ስለ ትምህርቱ ዘርፍ በነገራችን ላይ በደንብ እንድናወራ እፈልጋለሁ። ምን ልላችሁ ፈልጌ ነው? አዎ፣ by the way እኔ መማር በጣም ነው የምፈልገውም፣ መማር ሰዎች እንዲማሩ በጣም ነው encourage የማደርገውም። የመማር እሱ ላይ ችግር የለብኝም። ምናልባት ግን curriculum ኡ ላይ ግን እኔ ጥያቄ አለኝ፣ ዳውት አለኝ በግሌ ማለት ነው። ለመሰላችሁ የምትማሩ ትምህርት ቤት ሄዳችሁ teacher እዚህ ጋር አንድ ሲደመር አንድ ሁለት ብሎ ይጽፋል። መጀመሪያ ይቺ አንድ ነች ብሎ ይነግርሃል። ሁለት በኋላ ያቺ ሁለት ነች ብሎ ያሳውቅሃል። ከዛ ይቺና ይቺ ስትደመር ሁለት ነች ይላል። ስንት ነች? ስንት ነች? ሁለት። ስንት ነች? ሁለት። ፕሮግራም ያደርግሃል። በቃ ያችን ትይዛለህ ማለት ነው። አወቅ ማለት ነው። ግልጽ ነው። አወቅ። ሁሉም እንደዚህ ነው። ወደ ላይም ስትመጣ ለምሳሌ H ሁለት ሃይድሮጅን ሲደመር አንድ ኦክሲጅን ውሃ ይሰጣል። ታውቀዋለህ። ግልጽ ነው። ውሃ ሰርተህ ታውቃለህ? ግልጽ የሆነ practical የሆነ ነገር ነው ማለት ከመማር በዘለለ like ወደ ህይወታችን የምናመጣው ነገር እያገኘንበት ነው ወይ? ማወቁ እንዳለ ሆኖ ነው የምነግራችሁ። ትልቁ እኔ የምፈልገው መማሬ innovative ካደረገኝ፣ constructive ካደረገኝ፣ በቢዝነሴ፣ በስራዬ፣ በማህበራዊ ህይወቴ፣ በመንፈሳዊ ህይወቴ፣ በሁሉም ዘርፍ ጥሩ ሰው ካደረገኝ በጣም እወደዋለሁ፣ እፈልገዋለሁ። ግልጽ ነው አይደል? ከዛ ባሻገር ደግሞ ሌላውን እስኪ ወደ ጉዳቱ ደግሞ እንምጣ። አምስተኛ ላይ ምን ይላል? የሚባክነው ጊዜ። አሁን በ traditional ያለው e-learning curriculum ላይ ስንመጣ by the way በጣም ብዙ ጊዜ ይባክናል፣ ወይም ደግሞ በጣም ብዙ ጊዜ ይፈጃል። ሁለተኛ በጣም ብዙ ገንዘብ ይፈልጋል። እኔ በቀደም ዕለት እስኪ ጊዜ ምናልባት ከተመቸ ብዬ አንድ ትምህርት ቤት check እያደረኩኝ ነበር ማለት ነው። እና ለመማር ፈልጌ ሳየው የምሬ ነው ማለት በአመት 40 ምናምን ሺህ ብር ክፈሉ ይላል ማለት ነው። በአመት 40 ሺህ ብር ከፍዬ ነው ያንን የሚሰጡኝ ማለት ነው፣ ዲግሪ ወይ ደግሞ ሌላ የምፈልገውን ኮርስ ማለት ነው። እና በአመት ደግሞ አያልቅም። At least 4 ዓመት 5 ዓመት ይፈጃል ማለት ነው። So ስታስተያዩት 40 40 ሺህ ብር በ5 ዓመት ስንት ሆነ ማለት ነው? 200,000 ብር ያዋጣል። ከዛ በኋላ ማለት መጨረሻውን በተለይ እኔ የማየው አንድ ጊዜ አንድ ሰው 200,000 ብር አይደለም ስንትም ብር ይክፈል፣ ግልጽ ነው። ከዛ በኋላስ የሚለው ጥያቄ አለበት። ለምን ያ ነዋ የኔ doubt curriculum ኡ ነው። አሁንም አንድ ሲደመር አንድ ሁለት እንደሆነ በባዮሎጂ፣ በፊዚክስ፣ በሌላውም ዘርፍ አውቄ እንዲሄድ ከሆነ አይጠቅመኝም ነው። ከዛ በዘለለ ግልጽ ነው innovative የሚያደርገኝ፣ creative የሚያደርገኝ፣ constructive የሚያደርገኝ እውቀት ነው የምፈልገው። ሌላው አሸዋ የትምህርት አሰጣጡ አሸዋ የቀረጸው የመማር ማስተማር ሰዎች በተማሩበት ሙያ ላይ የበለጠ የሚያጎብዝ፣ innovative የሚያደርግ፣ constructive የሚያደርግ፣ creative የሚያደርግ ነው። በተለይ በሽያጭ ሙያ ላይ ለተሰማሩ ሰዎች በጣም ትልቅ ሚናን ይጫወታል። Digital marketing ስልጠናና የግል ስብዕና እድገት ስልጠና በጣም ድንቅና ወሳኝ ለውጥ በሰዎች ህይወት ውስጥ ያመጣሉ። በ digital marketing የኛ ድርጅት በነገራችን ላይ በ personal development training እንሰጣለን። Personal development training የሰው ህይወት የሚሞርድ፣ የሚሰራ፣ የሚያስተካክል፣ ምናልባት ዳኒ እዚህ ጋር ቆማችሁ የምታዩት እርግጠኛ ሆኜ የምነግራችሁ ይሄኔ በቃ ማለት በህይወቴ የማልፈልገው አይነት ሰው እንደሆን እሆን ነበረ። ወይም ደግሞ እኔ ራሴን የማልወደው ራሴን ወይም ደግሞ የማልወጣበት አይነት ያልወጣው አይነት ሰው እሆን ነበር ማለት ነው። Just ግን እዚህ ኢንዱስትሪ ውስጥ፣ MLM ኢንዱስትሪ ውስጥ የሚሰጠው training ስልጠና፣ ይሄ personal development ኡ ማለት ነው፣ በጣም በህይወቴ ብዙ ለውጦችን እንዳመጣ አድርጎኛል። ግልጽ ነው። አመለካከቴ አይቻልም፣ አይሆንም፣ ይሄ በጣም ብዙ የሚያማርር ነገር አታውቁም በህይወታችሁ። ለምሳሌ ችግር ሲበዛብህ፣ መከራ ሲበዛብህ፣ ፈተና ሲበዛብህ ምንድን ነው የሚሰማ? ቶሎ ብለህ ምን ባትፈጥረኝ ቢቀርብኝ ምናምን እስከ ማለት ድረሳል። የችግሩ እንትን ነው ይህንን እንድትል ወይም እንዳትል የሚያደርግህ። ግን ማን እንደሆንክ ካወቀ፣ እግዚአብሔር እንዴት እንደሚሰራም ከተረዳ፣ ህይወትን በደንብ ከተረዳ ሁሌም ወደ ውጭ አትመለከትም፣ ወደ ውጭ አታይም። የምታየው ሁሌም ወደ ነው፣ ወደ ውስጥ። ወደ ውስጥ ካየህ ትወጣለህ። አንድ አባባል አለ። ሰው ልጅ ሁልጊዜም እንዲህ ሲል ሶስቱ ጣት ወዴት ነው የሚያመለክተው? ወደ ራሱ ነው። So የእኛ ትምህርት አሰጣጥ ራስህን በደንብ እንድታጠናው፣ ታላቅ መሆንህን እንድታውቅ፣ ድንቅ ፍጡር እንደሆንክ እንድትረዳ። እንዴ አንድ ሰው እኮ ይህን አዲስ አበባ ለ8 ቀን ማብራት የሚችል power ውስጥ አለ።
ታውቃላችሁ፣ እኔ ብቻዬን 8 ቀን አዲስ አበባ ነው። Unbelievable by the way የሚታመን ነው። ግን ይህን ያክል በውስጤ ኃይል አለኝ አላውቀው። ዓለም የደረሰችው የት ነው? ምን ያክል ማለት even ጭራሽ guess እንኳን ለማድረግ የሚከብደንን ያክል innovation አለ በአሁኑ ሰዓት። በጣም ብዙ ነገሮች እናያለን በዓለም ላይ። ነገር ግን ሰው ምን ያክል power ኡን ተጠቅሞ ነው፣ የ mind power ኡን ተጠቅሞ ነው? እስካሁን ድረስ ስንት ተጠቅሟል? 5% አይደል? ስንት?
9%።
9% maximum ኡ። Imagine እንግዲህ 9%። በዚህ በአሁኑ ሰዓት እኮ ሰው ምን ይላል? በኋላ ላይ እንመጣበታለን። ስለ artificial intelligence በመምጣቱ ስራ ሊቀማን ነው፣ በቃ በጣም ብዙ ይጨናነቃል። ግልጽ ነው። ግን እኮ mind የተጠቀመው 9% ነው still፣ እንግዲህ እሱ እንዳለው ማለት ነው። ስለዚህ ይሄ ነገር ማለት እኛ ታላቅነታችንን አልተረዳንም፣ አላወቅንም። የሚያስጨንቀንን ነገር ተራ እንደሆነ አልተረዳንም። በቃ so ይህንን ነገር በደንብ ማወቅ መቻል አለብን። በህይወታችን ታላቅ መሆን እንችላለን፣ ስኬታማ መሆን እንችላለን፣ millionaire billionaire መሆን እንችላለን። ማንም አያግደንም፣ ምንም አይከለክለንም። ግን ስራ ይጠበቅብናል። ግን ቁርጠኝነት ይጠበቅብናል። ግን ሁልጊዜም መማር ይጠበቅብናል። ይሄ ነገር በጣም አስፈላጊ ነገር ነው። እና digital marketing ላይ በነገራችን ላይ digital market ይሄ አንደኛው አካል personal development ነው። ሰው የግል ስብዕናውን የሚያሳድግ ነው አንደኛው ኮርሳችን። ሁለተኛው ደግሞ digital marketing እኔ በጣም የምወደው ደግሞ በጣም ማደንቃቸው ሰዎች ምን አይነት ሰዎች እንደሆነ ታውቃላችሁ? የሽያጭ ሰዎች በጣም ነው የምወደው። መሸጥ በጣም በጣም የሚገርም ሙያ ነው። ደግሞ developer ኡ እንዳትከፋ ለምን ወይ ደግሞ ሌሎቻችሁ ግልጽ ነው፣ በደንብ ልናከብረው ይገባል። የሽያጭ ሙያ ከሰው ጋር እንድትግባባ ያደርጋል፣ ብዙ ነገር እንድትፈጥር ያደርጋል። በ traditional ኡ እንኳን ማለት ነው። Digital marketing ላይ ስትመጣ ደግሞ የምሬን ነው፣ በህይወትህ ማትሸጠው፣ ማትለውጠው፣ የማታደርገው ነገር እንደሌለ ታረጋግጣለህ። ግልጽ ነው። ምክንያቱም በቀላሉ ብዙ ሰው ጋር መድረስ ትችላለህ። ትልቁ ግንባር ቦታ ፈልጌ ስንት ሺህ ብር ነው የምትከፍለው ለቤት ኪራይ ብቻ? ግልጽ ነው። እኛ አሁን ቤት ስንከራይ ቤት አይደለም የምናየው፣ የቂጤ መቀመጫ። ግልጽ ነው። ምክንያቱም ቢዝነስን የምንሰራው digitally ነው። ይህ ሁሉ ሰው ቢሮ መጥቶ አያውቅም። ይህ ሁሉ ሰው የሚሰራው ቤቱ ሆኖ ነው። እኛ የትም ፍጪው ዱቄቱን አምጪው የምንፈልገው ብር ነው። የምንፈልገው በህይወታችን መለወጥ ነው። የምንፈልገው ለድርጅታችን የሚሆኑ የተለያዩ value ዎችን መፍጠር ነው። So የሰው ልጅ በህይወቱ ቀላል ቀላል ነገር አድርጎ ግን ትልቅ ውጤትና ስኬት ማምጣት የሚችልበትን ነገር በደንብ digital marketing ይፈጥራል። በተለይ ለመሸጥ በጣም ወሳኝ ነው። ይሄ detail እንግዲህ instructor ኦችም ስላሉ ያግዙኛል ማለት ነው። ሌላው የህይወትህን ዝንባሌ ያሳውቆ ውጤት ተኮር ለውጥ እንዲያመጡ ይረዳል። እኛ አንተ ውስጥ የተቀበረውን ታላቅ የመሆን ስሜት ወይም ደግሞ የህይወት ዝንባሌ፣ አንዳንድ ሰው ምናልባት ፓይለት መሆን ይፈልጋል። አንዳንድ ሰው ምርጥ ነጋዴ መሆን ይፈልጋል። አንዳንድ ሰው የተለያየ የምንፈልጋቸው ይህን ሰርተህ እንደኛ ሆነ አንለው። የምንለው ምንድን ነው? ውስጥ ያለው ዝንባሌን how አንዳንድ ጊዜ ምንድን ነው የተፈጠርክበት ዓላማ? ተስፋዬ ታውቀዋለህ? የተፈጠርክበትን ዓላማ በህይወት ዝንባሌ ምንድን ነው?
እስካሁን figure out አላደረኩም።
Figure out በጣም ከባድ ነው። By the way ይህም figure out ማድረግ በጣም ከባድ ነው። ራሱ የሆነ process አለው። በዛ process መሰረት ግን ራስን ማግኘት ይቻላል። ዝንባሌ ማወቅ ይቻላል። ይህን ዝንባሌ ካወቅን የምሬን የምነግራችሁ ስንሰራ አንደክምም፣ አይሰለችንም፣ አናማረርም፣ ሁሌ ደስተኛ እንሆናለን። ደስተኛ አንድ ቀን ገንዘብ ያገኘ ቀን፣ አንድ ቀን ሰው ያደነቀለት፣ አንድ ቀን የሆነ ቀን የሆነ ነገር የተፈጠረለት አይደለም። አንተ በህይወት የሆነ እኔ በጣም ምዝናናው ስራ ስሰራ ነው፣ የምወደውን ስሰራ ማለት ነው። የህይወት ዝንባሌን በደንብ ስለተረዳሁት ምን ብሰራ ደስተኛ እንደምሆን አውቃለሁ። ስለዚህ በጣም የሚከፋኝ፣ በጣም የሚደብረኝ ወይ ከሰው የተጣላው ወይ ደግሞ የሆነ ችግር የገጠመኝ ዕለት ሳይሆን ስራ ያልሰራሁለት ነው። ስራ ያልሰራሁበትን ቀን ያክል መቼም ደብሮኝ አያውቅም። ምላችሁ ፈልጌ ነው። አሁን ስራ ለመስራት ወይ ስለ እኔ መስራት አለመስራት ላሳውቅ ፈልጌ ሳይሆን ግን በዝንባሌያችሁ መንገድ እየሄዳችሁ ከሆነ፣ like ቴዲ አፍሮ interview ሰምታችሁ ከሆነ ለምሳሌ ሙዚቃ ህይወቱ ነው ሙሉ በሙሉ ማለት ነው እና ስራዎቹም ድንቅ ናቸው።
ቴዲ ራሱን ለሙዚቃው ዓለም አሳልፎ ስለሰጠ ነው ዛሬ ላይ የምናየው ምርጥ ሙዚቀኛ መሆን የቻለው። ግልጽ ነው እንዴ? አንዳንዱ ሰው እኮ መክሊቱን እዚህ ጥሎ እዚህ ጋር እኮ የሚሮጠው አለ፣ እዚህ ዝም ብሎ የሚፈነቅል ሰው አለ። ግልጽ ነው። ወርቅ እዚህ ጋር ተቀብሮ እንዴት ነው አንተ እዚህ ጋር የምትቆፍረው? ወርቁ ያለበት ቦታ ላይ ነው። ስለዚህ የህይወት ወርቅ የት ነው? እሱን በደንብ ማወቅ ያስፈልገናል። እዛ ላይ በደንብ ድርጅታችን ያስተምራል፣ እዛ ላይ በደንብ ይሰራል ማለት ነው። ሌላው የአሸዋ መማር ማስተማር system leadership ጭምር ያለበት ነው። ይሄ ማለት ምን ማለት ነው? አንድ ጊዜ ኮርሱ ተሰጠ ውሰደው፣ ከዛ በኋላ የራሱ ጉዳይ የሚል አካል የለም። ግልጽ ነው። ምናልባት በ curriculum መሰረት ጥያቄ አለ ምናምን፣ የምትፈልገውን ትማራለህ፣ ጥያቄ ትጠይቃለህ፣ ፈተናው ታልፋለህ። ከዛ በኋላስ? ከዛ በኋላ ነው ስራ የሚጀምረው። ከዛ በኋላ ነው ህይወት የሚጀምረው በአሸዋ ቢዝነስ ማለት ነው። ከዛ በኋላ step by step ትማራለህ እንደገና ማለት ነው። Step by step ትለማመዳለህ ተግባሩ ማለት ነው። የአሸዋ instructor ኦች የሚያርፉት አንተ ኮርሱን ገዝተህ ብር ያገኙለት ሳይሆን አንተ ተምረህ ውጤታማ የሆንክ ቀን ሰርተህ step by step ማለት ነው። አንዳንድ ጊዜ ምናልባት እኛ አሸዋ ላይ ለምሳሌ ያሉ አስተማሪዎች እውቀታቸው ከተማሪ ሊያንስ ይችላል even ማለት ነው። So ምንድነው የምናደርገው? በዚህ ሰዓት አብረው ይማራሉ። አብረው እየተለማመዱ፣ አብረው እየወደቁ፣ አብረው እየተነሱ ምን ያደርጋሉ? የሚፈልጉት ደረጃ ይደርሳሉ እንጂ አንተ አንድ ሲደመር ሁለት፣ አንድ ሲደመር አንድ ሁለት እንደሆነ አውቀህ አንድ ሲደመር ሁለት ነው፣ አንድ ሲደመር ሁለት ነው፣ እሺ አንድ ሲደመር ሁለት ነው፣ እሱ ይያዛል። ከዛ በኋላ ትተኸው የምትሄድ ከሆነ ምንድነው? ምን difference አለው? ምን ዋጋ አለው? አወቀው። እሺ ከዛስ? ከዛስ የሚለው ትልቅ ጥያቄ ነው። By the way ከዛስ የሚለው ካልተመለሰ ዋጋ የለውም። አሁን digital marketing ብንሄድ ለምሳሌ step by step፣ ለምሳሌ እነ ብሩክ እነ ቤኪ ያዘጋጁት training አለ። አሁን ያ step by step ለድርጅቱ ይሆናል፣ የሚመጡ ሰዎች ለነሱ ያገለግላል። Step by step ነው የምናሳየው። እኛ የሄድንበትን መንገድ 100% እንዲሄዱት ነው የምናደርጋቸው። ለሚፈልጉት purpose እንዲጠቀሙበት ነው የምንረዳቸው። So ይሄ በአሁኑ ላይ በተለይ ባለው የመማር ማስተማር ሂደት ውስጥ በጣም ትልቁን ሚና ይጫወታል። እና እኔ even የኢትዮጵያ አጠቃላይ ያለው የመማር ማስተማር ሂደት እኔ በእኔ እይታ leadership ቢኖርበት፣ አንድ ትምህርት ኬሚስትሪ ፊዚክስን ካጠና አብረህ የምትመራመረው መምህር ቢመደብልህ፣ ግልጽ ነው። አጠና ከዛስ ካልተመራመርክ የሆነ ነገር expert ካላደረግበት በዛ ሙያ ላይ ምን ዋጋ አለው? እኔ እሱን ነው ዋጋ ያለው ትምህርት አሰጣጥ ሂደት እንከተላለን። ይሄን በደንብ እንሄድበታለን። ያው ሰው ላይ እውቀትን እንዴት በኢንቨስትመንት፣ በነገራችን ላይ ቅድም የጠቀስኳቸው አሉ። አሁን ደግሞ በኢንቨስትመንት ሰው እንዴት invest እንደሚያደርጉ እናስተምራለን። በሙያ ላይ like graphic design፣ web development፣ application development፣ ሌሎች አሁን ለምሳሌ ካሜራማን፣ ቪዲዮ እንዴት መቅረጽ፣ እነኚህ ስልጠናዎች እኛ site ላይ እናስተምራለን፣ እንሰጣለን ማለት ነው። ለእያንዳንዱ ሰው መምህር ይመደብለታል። ግልጽ ነው። እያንዳንዱ ተማሪ መምህሩን የመጠየቅ መብቱ የተጠበቀ ነው። ድርጅቱ ከመምህራንም በላይ በጣም የሚከታተለው የተማሪዎቹን privacy ነው። እነሱ በጣም successful እንዲሆኑ እንፈልጋለን። በጣም ደስተኛ እንዲሆኑ እንፈልጋለን ማለት ነው። ሌላው like በሽያጭ አስተሳሰብ ዙሪያ በደንብ ይሰራል። ሌላው አሸዋ የመማር ማስተማር ጊዜ በጣም ይቆጥባል። ለምሳሌ አንድ course digital marketing course በአካል ስንት ጊዜ ይፈጃል ብሩክ? Full course?
አሁን አንዳንድ እንትኖች እስከ 4 ወር ምናምን የሚሰጡ አሉ። እንደዛ የሚረዝም አለ። ግን እንደ ራስ pace ነው። አሁን ኦንላይን እንደዚህ e-learning ሲሆን በራስ pace ነው የሚሆነው። በደንብ ከተማርክ በደንብ ማስኬድ ትችላለህ። በአጭር ጊዜ ማጠናቀቅ ትችላለህ። ቀስ ብለህም እያገላበጥከው በደንብም እንትን ማለት ትችላለህ። ስለዚህ እንደ ራሳችን pace ነው እንትን የሚለው ትምህርቱ የሚሄደው።
መልካም፣ በጣም ጊዜ ይፈልጋል። ምክንያቱም like እንደ አንድ subject ነው መቼም በብዛት ልትይዘው የምችለው። እንደው በ subject ቢሰጥ ብለን ብናስበው ምናልባት አመትም ሊሄድ ይችላል እንደ አንድ subject ቢያዝ ማለት፣ ምክንያቱም አንድ መጽሐፍ ይወጣዋል ቢዘጋጅ ማለት ነው። ምክንያቱም አንድ ቴሌግራም marketing ብቻ 60 I mean 30 page ከሆነ ሌላው ደግሞ ኢንስታግራም ወይ ፌስቡክ ደግሞ ምናልባት 2 ሰዓት ከምናምን የሚፈጅ ነው። Training ኡ ብቻ ቪዲዮ ኮርሱ 2 ሰዓት፣ so 2 ሰዓት ኮርስ በቪዲዮ የተዘጋጀ ቁም ነገሯ ፍሬ ፍሬዋን ተመርጣ የተዘጋጀ ነው። ግልጽ ነው። So በጣም ብዙ ጊዜ ሊፈጅ ይችላል በ traditional የመማር ማስተማር ሂደት ውስጥ ማለት ነው። ነገር ግን በኦንላይን ሲሆን ግን አንድ ሰው ጎበዝ ከሆነ በ6 8 ቀን በ15 ቀን ውስጥ ሙሉ ኮርሱን ሊጨርስ ይችላል። ተፈትኖ ምናምን like ማወቅ የሚባለውን step ያልፈዋል። ግልጽ ነው። የሚጠብቀው ሁለተኛው step ነው፣ እሱም ተግባር ነው። መልካም። ሌላው ጊዜ በጣም ይቆጥባል፣ ገንዘብ በጣም ይቆጥባል። ምሳሌ አንድ ጎበዝ የሚባል አንድ ትምህርት ቤት ነበር። እዚህ digital marketing ነው የሚያስተምሩት እና እዚህ ትምህርት ቤት ውስጥ እስከ 3 ወር ድረስ ይፈጃል digital marketing ለምሳሌ ለመማር ማለት ነው። የምትከፍለው 4,000 ብር ነው። Fundamental ኡ ነው የምነግራችሁ፣ 4,000 ብር ነው የምትከፍለው። So ቤት ለምሳሌ መገናኛ ቢሆን ከመገናኛ ቦሌ ወይም ደግሞ ሰሚት ቢሆን ከሰሚት ቦሌ፣ መኪና ካለ ነዳጁን calculate ብታደርገው 4 ወር ሙሉ፣ ታክሲ ከሆነ ደግሞ የታክሲውን calculate ብታደርገው ከ4,000 በላይ ስንት ይሆናል? በጣም ብዙ ብር አይደል? So ያ ነው። So አሁን ምንድን ነው፣ በጣም ብዙ expensive ነው ማለት፣ በጣም ብዙ ገንዘብ ያስወጣል ማለት ነው። በጉልበት ደረጃ ከዚህ እዛ መንገላታቱን አስበው፣ በጣም ብዙ ነው የምትንገላታው ማለት ነው። ሌላው ጥራት በተመለከተ ጥራቱ ራሱ እንደዚህ አንድ instructor ከሚሰጥህ ማለት በቪዲዮ የሚዘጋጀው በጣም ብዙ ተለፍቶበት ነው ብዬ አምናለሁ። በጣም ብዙ error፣ ምሳሌ አንድ ቪዲዮ ስታዘጋጅ ስንት ጊዜ ሰርዝ ድልዝ ነበረ ብሩክ? በጣም ብዙ፣ በጣም ብዙ ጊዜ ታሳሳለህ፣ በጣም ብዙ ጊዜ ያስተካከል፣ ያንተን best የምትለውን effort ነው ለሰዎች በቪዲዮ መልክ በተለይ የምታቀርበው ማለት ነው። So ያ ትልቅ ሚና ይጫወታል። ሌላው በጣም ብዙ ጊዜ ይቆጥባል፣ በጣም ብዙ ገንዘብ ይቆጥባል፣ በጣም ብዙ effective ነው በአጠቃላይ ማለት ነው። እና የሰው ልጅ ህይወት ቀላል፣ በቤቱ ሆነ ባለህበት ቦታ ሆነ በፈለገ ሰዓት መማር መቻል፣ ይሄ በጣም ትልቅ እድል ነው። Next። ያለው እድገትና ተደራሽነት፣ ዘመናዊው የትምህርት አሰጣጥ ሁኔታን እና ጥቅሞችን ስንመለከት፣ በነገራችን ላይ በአሁኑ ሰዓት ዓለም በጣም እየነቃች ነው። ከዚህ ከ traditional ኡ የመማር ማስተማር ሂደት እየወጣች ወደ ዲጂታሉ እየገባች ነው። ስለዚህ ቦታ ግልጽ ነው። ቦታ ደስ ባለ ጊዜና ቦታ መማር ትችላለህ፣ አይገድበውም። እድገቱን ስንመለከተው በ2015 ወደ 107 ቢሊየን የአሜሪካን ዶላር ነበረ value የሚያደርገው የነበረው ማለት ነው። ይህ የ e-learning ኡ ማለት ወይ ደግሞ ዲጂታል ላይ ያለው የትምህርት ሁኔታ ማለት ነው። በአሁኑ ሰዓት በ2019 ደግሞ ወደ 200 ቢሊዮን ዶላር ዋጋ ይዟል ማለት ነው። ወይም ደግሞ ዋጋ አለው በ2020 ላይ፣ I mean በ2019 ላይ። በ2025 ወደ 325 ቢሊዮን ዶላር size ይኖረዋል ተብሎ ይገመታል ማለት ነው። Means ዓለም totally ወደ ዲጂታል እየመጣች ነው። ወደ ኢንተርኔቱ ዓለም እየመጣች ነው። ምክንያቱም ኢንተርኔቱ ዓለም የሰዎችን ሕይወት በጣም ስለሚያቀል ማለት ነው። በጣም ዘመናዊ ስለሚያደርግ ማለት ነው። በአማካይ 9.2% በላይ ዓመታዊ እድገት ያስመዘግባል e-learning ኡ ማለት